የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን
ሰላም እግዚአብሔር ከሁላችን ጋር ይሁን። ማእሰረ ኃጢአት እግዚአብሔር ይፍታ።
ለኢትዮጵያ ሰላም።
እንደሚሰማኝ ማለት ቤተክርስቲያን የምትቃጠለው በአክራሪዎች ብቻ ሳይሆን የመንግስትም ኃይል እንዳለበት ነው የሚሰማኝ። ምክንያቱም መከላከያ ሰራዊት ከመንግስት ከአክራሪዎቹ ጋር ሆኖ የተጎዱትን ማገዝ ሲገባው ገዳዮችን እያገዘ ተጎጂዎችን እየገደለ ነው ያለው እና ይሄ መንግስትም አብሮ ይህን ነገር ሊያርፍ ይገባል የሚል ሀሳብ አለኝ።
እናመሰግናለን። ሌላ?
እግዚአብሔር ነው ማዳን፣ እግዚአብሔር ጥበብ፣ እግዚአብሔር ኃይሌ ማርያም ሀገራችን ጠብቂልን በምልጃሽ እመቤታችን ማርያም ጠብቂልን በምልጃሽ ያን ከጠላት ሰይጣን ሰውረሽ እንድጠብቂ በምልጃሽ ከመናፍቃን ከከሃዲያን ከጠላት ሰይጣን ሰውረሽ እንድጠብቂ በምልጃሽ።
እንዳያችሁት እንደሰማችሁት ዛሬ የተሰበሰብንበት ዋና ዓላማ ቤተ አብያተ ክርስቲያናት እየተቃጠሉ፣ ካህናት፣ ዲያቆናት፣ ምዕመናን እየተገደሉ ዝም ማለት ፈጽሞ ስለማይቻል በዛሬው ዕለት ተሰብስበን ልንጸልይ፣ ተቃውሟችንን ይህንን ድርጊት ለማውገዝ የተሰበሰብነው። ይሄ መቼም ሰላማዊ ሰልፍ ሲባል ብዙ ጊዜ ከፖለቲካ ጋር ብቻ የሚገናኝ ነው። ግን እኔ እንደተረዳሁት በመጽሐፈ ኢያሱ ምዕራፍ 6 ስታነቡ ስለ ሰላማዊ ሰልፍ በስፋት ተጽፏል። ኢያሪኮ የሚባል እንቅፋት ለእስራኤላውያን ወደ ሀገራቸው ወደ ቤታቸው እንዳይገቡ እንቅፋት በሆነባቸው ሰዓት እግዚአብሔር ለኢያሱ ሰልፍ ተሰለፉ፣ ተሰልፋችሁ ዙሩ። ከዚያ 7 ቀን እንደዞሩ በሰባተኛው ቀን ደግሞ ጩሁ። ስጮሁ ያ ግንብ ይፈርስላችኋል፣ ወደ ሀገራችሁ ወደ ርስታችሁ ትገባላችሁ ተብለው በዚያ መሰረት ያ እግዚአብሔር የሰጣቸውን መመሪያ ተቀብለው ሳይሰለቹ ለ7 ቀን ተሰለፉ። ታቦቱን ይዘው ካህናቱ፣ አገልጋዮቹ፣ ምዕመናኑ፣ አብዛኛው ሕዝቡ በኢያሱ እየተመሩ ምንድነው የምናገኘው ጥቅም ሳይሉ እግዚአብሔርን ሳይገዳደሩ ተሰለፉ ብሎናል፣ እንሰለፋለን፣ ምን እንደሚመጣ እግዚአብሔር ያውቃል ብለው እየወጡ ለ7 ቀን ሳይሰለቹ ተሰለፉ። በሰባተኛው ቀን ግን ሲጮሁ ያ ከባድ እንቅፋት የሆነው የኢያሪኮ ቅጥር ወይም ግንብ ፈርሶላቸው ከዚያም ወደ ሀገራቸው ገብተዋል። ስለዚህ እኛም ዛሬ የተሰለፍነው በሀገራችን ትልቅ እንቅፋት ትልቅ አደጋ ስለተጋረጠብን አደጋውም እየደረሰብን ስለሆነ ይህ አደጋ እንዲወገድ ይህ አደጋ እግዚአብሔር ከፊታችን እንዲያስወግድልን ተሰልፈን እንጸልያለን፣ እንጮኻለን። እግዚአብሔር ይሰማናል። በተለይ ደግሞ አሁን በምንኖርበት ሀገር በዚህ በፈረንሳይ ያው ሀገራችን የምትኖረው በእርዳታ ነው፣ ታውቁታላችሁ። ከእግዚአብሔር ይልቅ መሪዎቻችን የሚፈሩት የአሜሪካ መንግስት፣ የፈረንሳይ መንግስት ነው የሚፈሩት ከእግዚአብሔር ይልቅ። ስለዚህ እዚህ ተገኝተን ድምጻችን ማሰማታችን ይህንን የቤተ ክርስቲያን ውድመት ጥፋት አስበው በአብዛኞች እዚህ የሚገኙ የውጭ ዜጎችም አሉ። አብዛኞቻችሁ በዚህ በፈረንሳይ ትኖሩ ብዙ መብት የመጠየቅ የማግኘት መብታችሁ ስለሆነ ስለዚህ አሳውቀን በዚህ በውጭ ጉዳይ ሚኒስትራቸው ፊት ለፊት ሆነን ማሳወቅ ይገባል። ዝም ማለት ለበግም አልበጃት ይባላል። ስለዚህ ዝም ማለት ምን የሚመጣ ነገር አለ ከማለት ወጥተን እንዲህ ተሰብስበን ተቃውሟችን መግለጽ እግዚአብሔር ለማየን ለእግዚአብሔር፣ ሁለተኛም ደግሞ ለሚመለከታቸው እንዲህ አብያተ ክርስቲያናት ሲቃጠሉ ክርስቲያኖች ሲገደሉ የሚገዳቸው የፈረንሳይ ባለስልጣናትም አሉ። የካቶሊክ ቤተክርስቲያንም ያው ከጎናችን ሆነው በፓፓቸው አማካይነት ስለ ኢትዮጵያ ቤተክርስቲያን ጸልዩ በማለት ለተከታዮቹ መልእክት አስተላልፈዋል። ስለዚህ ይህንን አስበን እኛም ዛሬ ተሰብስበን ተቃውሞ ማሰማት ከመጽሐፍ ቅዱስ ያገኘነው ከነኢያሱ የተማርነው፣ በተጨማሪ ደግሞ እግዚአብሔር እኛ የምንጮኸው ዛሬ ወደ እግዚአብሔር ነው። የምንጮኸው ጩኸት ቤተክርስቲያናችንን አታቃጥሉብን፣ ካህናትን ምዕመናንን አትግደሉብን፣ ቅርሶቻችንን አታጥፉብን፣ ይህንን የሚያደርጉትን አስቁሙልን ማለት ይገባል። ስለዚህ እኛም በየቦታው ያሉትም ሁሉም ሲጮሁ ይህን ጩኸት እግዚአብሔር ሰምቶ ለእነዚህ የኃያላን ለሆኑት ሰዎች ልቦናቸውን ይመልሳል ብለን እናምናለን። እግዚአብሔር አምላክ አሁንም አጽራረ ቤተክርስቲያናትን ያስታግስልን። አምላካችን የጠፉትን ወደ ቀድሞ ክብራቸው እንዲመልስልን፣ ሁለተኛም የተጎዱ የቆሰሉ ያሉትን እነሱንም ፈውሱን መድኃኒት እንዲሰጥልን የአምላካችን ቅዱስ ፈቃድ ይሁንልን። እግዚአብሔር አምላክ በቸርነቱ ቤተክርስቲያናችንን እስከ መጨረሻው ይጠብቅልን።
እሺ፣ ለአባታችን ቃለ ሕይወት ያሰማልን። እንግዲህ ዋናውን ዓላማው ተናግረውታል። የኛ የተዋሕዶ ልጆች፣ የቤተ ክርስቲያኗ ልጆች ያው ሰላማዊ ሰልፉን ዛሬ ብቻ አይደለም የምናደርገው፣ ሁል ጊዜ ለሰላማዊ ሰልፍ ቆመን ነው የምንኖረው በየቤተ ክርስቲያናችን። በተለይም ከዚህ በኋላ ሁል ጊዜ ለቤተ ክርስቲያናችን መቆም ይኖርብናል እና ዛሬ ብቻ አይደለም ሰልፉ፣ በየቤተ ክርስቲያናችንም ሁል ጊዜም ለሰላም ሰልፍ አለ። ዋናው ዛሬ እዚህ የመጣንበት የተሰበሰብንበት ዋናው ዓላማ ግን በተለይ በአሁኑ ሰዓት በሀገራችን ብዙ ሚዲያዎችም እንደሚናገሩት ሀገራችን ሰላም እንደሆነ፣ መሪዎቿም ሰላማዊ እንደሆኑ፣ ለሰላምም ሽልማት የተዘጋጁ ስለሆነ፣ ያ ማለት ዓለም በኢትዮጵያ በተለይ በክርስቲያኖችና በቤተ ክርስቲያን ላይ እየደረሰ ያለውን ግድያና ቃጠሎ፣ ግፍ ዓለም እንዳላወቀው ስለተረዳን ዓለም ማወቅ አለበት። ምክንያቱም ቤተ ክርስቲያን እየተቃጠሉ ነው፣ ሕዝብ እየሞተ ነው። ይህንን ለማሳወቅ ነው፣ ይህንን ለመግለጽ ነው። የምታደንቋቸው ሀገራችን ሰላም አይደለም፣ እየሞትን ነው። የሃይማኖት ማጥፋት ክርስቲያን በአንድ ቀን የተቃጠለበት ታሪክ አልተመዘገበም። ለመጀመሪያ ጊዜ ነው በኢትዮጵያ በአንድ ቀን አዳር 10 ቤተ ክርስቲያን የተቃጠለ። ይሄ ቀላል ነገር አይደለም እና ከባድ ጥፋት ነው እየተካሄደ ያለው። እጅግ የሚያሳዝነው ደግሞ ይሄ ሁሉ ጥፋት እየተካሄደ እናዝናለን አለመባሉ በራሱ ታቅዶ ለማጥፋት በቀጣይነት የታቀደ መሆኑን የሚያሳይ ስለሆነ ዛሬ ብቻ ጮኸን የምናቆመው ጉዳይ ስላልሆነ ዛሬ እንደተባለው እዚህ መጥተን ሰላም ነው የምትሉት ሀገራችን ሰላም አለመሆኑን፣ ሰላም አይደለም፣ ሕዝብ እየሞተ ነው። ተወልዶ ባደገበት ሀገር ሕፃናት ሌላ ሀገር አያውቁም። እዛው ተወልዶ ካደጉበት ሀገር ሀገራቸው አይደለም እየተባሉ እየተባረሩ ነው ያሉት። ይህንን ለመግለጽና ለማሳወቅ ነው እዚህ የተሰበሰብነው እንጂ ትግላችን፣ ሰላማዊ ሰልፋችን፣ ቤተክርስቲያናችንን መጠበቃችን፣ ለምዕመናኖቻችን መቆማችን፣ የተፈናቀሉትን ማቋቋም፣ የተቃጠሉትን አብያተ ክርስቲያናት ማነጽ ሁል ጊዜ በቀጣይነት የወደፊት ስራችን ሊሆን ይገባል። ዛሬ ግን የመጣንበትን ዓላማ ለሚመለከታቸው አካላት አሳውቀን ለመሄድ ስለሆነ ሰዓታችንን ሄዷልና ቀሪውን ጊዜያችንን በአግባቡ እንድንጠቀምበት አሳስባለሁ። እግዚአብሔር ይስጥልኝ።
ከእናንተ መሀል የሚሰማው መናገር የሚፈልግ ሀሳብ መስጠት የሚፈልግ የለም? የሚሰማውን ማንኛውም ነገር ከመሀላችሁ።
እኔ እንደሚሰማኝ ማለት ቤተክርስቲያን የምትቃጠለው በአክራሪዎች ብቻ ሳይሆን የመንግስትም ኃይል እንዳለበት ነው የሚሰማኝ። ምክንያቱም መከላከያ ሰራዊት ከመንግስት ከአክራሪዎቹ ጋር ሆኖ የተጎዱትን ማገዝ ሲገባው ገዳዮችን እያገዘ ተጎጂዎችን እየገደለ ነው ያለው እና ይሄ መንግስትም አብሮ ይህን ነገር ሊያርፍ ይገባል የሚል ሀሳብ አለኝ።
እናመሰግናለን። ሌላ?
እኔ ደግሞ የምናገረው በድሬዳዋ ከተማ ውስጥ የተፈጸመውን ነገር ነው። በቀደም ዕለት ከእናንተ ጋር አንድ ላይ ስብሰባ ቁጭ ብለን ስላሴ ቤተክርስቲያን ክርስቲያን የሆነበትን ሰፈር በሙሉ ወይም ቤተክርስቲያን በሙሉ እየመቱ እንትን ሲሉ ብዙዎቹ የእኛው ሰፈር ልጆች ፖሊሶች ናቸው ወጣቱ ክርስቲያን የሆነውን የሚገሉት የሚመቱት። እኛ አሁን የድሬዳዋ ልጆች በሙሉ ሁሉም የቻለውን አንድ ብርም ሁለት ብርም በየወሩ በየ15 ቀኑ እየላክን ህዝቡን መርዳት አለብን። ለምን ወጣቱ ተነስቶ ስራውን አቁሞ የቻለ ማለት ነው የጉልበት ስራ የሚሰራውን አቁሞ ቤተክርስቲያን እየጠበቀ ነው። ምንድን ነው ሰውየው ሲጠየቅ ምንድን ነው ያለው? የድሬዳዋ ልጅ ነው ተወላጅ ነው። ምንድን ነው ግን ብሎ የተናገረው? አይ ሜንጫ ይዘው ሲመጡ አብይን ለመደገፍ ማንን ፋራ ነው የሚያደርገው? በሃይማኖትም ሆነ በምንም ይሄ በስመ ኦሮሞ የሚሉት ነገር እኔ ልንገራችሁ፣ ብትወዱኝም ብትጠሉኝም እኔ ኦሮሞ ነኝ፣ እኔ አማራ ነኝ፣ እኔ ትግሬ ነኝ፣ ያሌለብኝ ዘር የለም። በእንደዛ አይደለም፣ በሃይማኖት ነው የመጣው በትክክለኛው። ድሬዳዋ ሂዱ። በአሁኑ ሰዓት ማነች አንድ መስቀል አድርጋ የምትሄድ? ማንም የለም። ግን ደስ የሚሉኝ ነገር የድሬዳዋ ልጆች እራሳቸው ሙስሊሞቹ ለእኛ መስዋዕት ሆነዋል። ይሄ ኦሮሞ ነው እያላችሁ አማራ ነው እያላችሁ እንትን የምትሉ ውሸት ነው፣ አትመኑ። የመጣው ትክክለኛ እስላም፣ እኔ ከእስላም ጋር ኖሬያለሁ። አላሁ አክበር ሲሉ መስጊድ ቤቴ አጠገብ መስጊድ አለ። ተነስቼ ሄጄ ሰግጃለሁ። ምክንያቱም እኛ ድሬዳዋ ልጆች አናውቅም፣ ክርስቲያን እስላም እኩል ነው የኖርነው። አሁንስ ምንድን ነው ይሄ? የትክክለኛው የእስልምናው አይደለም። ለምን አደሬው አልተነሳም? ጎረቤት የሚኖረው የመን አለ፣ ጎረቤት የሚኖረው አደሬ አለ። ኦሮሞ ግን ያልገባው ነገር ስለ ሚኒሊክ ምናምን ታሪክ ከሚያወራ በአሁኑ ሰዓት ሚኒሊክ ጥሩ ነገር ለእኛ ሰርተው ሞተዋል። ሃይማኖትን ብለው እዚህ ጋር በትክክል ይናገሩ። ዶክተር አብይም ለምንድን ነው ሁሌ ጥያቄ ሲቀርብለት ስለ ድሬዳዋ ምንድን ነው የሚለው? ምንም መልስ ሳይሰጥ ነው የሚሄደው። ሀረር ደርሶ ድሬዳዋን ሳይነካ ሄደ። ለምን? ይሄ ነገር ድሬዳዋ ችግር አለ፣ ሌላም ሀገር ሄዱ እንደዛው ነው። የማይደርስበት ቦታ አለ። አይ አማራ ክልል ሲሄድ ችግር የለም፣ ኦሮሚያ ክልል ግን ይደበድቡኛል። ማስመሰል ነው ይሄ፣ እድሜውን ለማራዘም ነው ለፖለቲካ። ስሜታዊ ሆኜ የምናገረው እኔ ብዙ ወንድሞቼ ሞተዋል። ብዙ ወንድሞቼ የማይሆን ነገር ሆነዋል። ብዙ ቤተሰቦቼ ተጎድተዋል። ምንድን ነው ሁል ጊዜ ዝም እያለ እኔ ኦሮሞ ስለሆንኩኝ እከሌን ደግፋለሁ ሁን። አሁን ሃይማኖት ላይ መጣ። እስቲ ተነስ። ለምንድን ነው የማትነሳው? ብሔርን ታው። ክርስቶስ የመጣው እኮ ለእኛ ኦሮሞ ነህ ወይ አማራ ነህ ወይ ኢትዮጵያዊ ነህ ብሎ አይደለም። ክርስቶስ Jewish ንም ጴንጤንም ፕሮቴስታንትን ሙስሊምን ብሎ አይደለም የመጣው። ስለ እውነት ለማዳን ነው የመጣው። እኛ ዘር የለንም። ክርስቲያን ዘር የለውም። ክርስቲያን ብሔር የለውም። በእናታችሁ ተው። እስቲ ስለ ሃይማኖት እስቲ አሁን እንሙት፣ መሞት ካለብን ስንቶቻችን ክርስቲያኑ ዛሬ የመጣ ነው? እሺ ይሁን። በቀደም ለታ እሑድ ለታ የጠበቅኩት በጣም ብዙ ሰው ነበረ። ግን ክርስቲያኖች በጣም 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 ደካማ ነው። አንድ ሰው ታቦት ይዞ ሲሄድ፣ ዛሬ እውነቱን ልንገራችሁ፣ ታቦት ይዞ ሲሄድ አንድ ቄስ ቢመታ ወይ ተዋቸው፣ ተዋቸው፣ እነሱን አትንኩ። የዛን ሰዓት ነበር ቢቀጡ ኖሮ ዛሬ እዚህ አይደርስም። ትክክለኛው ነገር ጥፋተኛው እኔ እናንተ ቄሱ ናቸው። ለምን ተዋቸው፣ እነሱን አትንኩ መባል የለበትም። ትክክለኛው ሙስሊም ውሃ ቁጭ ብሎ ድሬዳዋ ውስጥ እያቀበለ ዘማሪ እየዘመረ ውሃ እያጠጡን የምንሄድበት አገር ነው የኖርኩትኝ። አሉ እውነተኛ ሙስሊሞች ወንድሞቼ። ግን ይሄ ከሃይማኖቱም ለየት ያለ በሶማሌ በኩል የሚገባ ነገር መጥፎ ነገር አለ። ከዛ ውጪ ሌላ ምንም ነገር የለም። ይሄ ክርስቲያን ምን ምን ሳይሆን አሁን ኢትዮጵያ ውስጥ የመጣብን ብዙ ነገር ነው። እሱን መቋቋም የምንችልበት ምንድን ነው? አንድነት ነው፣ ሃይማኖት ነው፣ መጸለይ፣ ብሔርን እንተው። ሩዋንዳ መሆን ከፈለግን ችግር የለውም፣ እንደበላለቅና እኛ እዚህ ነን ያለነው። ዘመዶቻችን የተወሰነ ያልቃሉ። ከዛ በኋላ አገር ትቀየር ይሆናል፣ በተስፋ እንኖራለን። ያ አይደለም፣ ያ ሁሉ ከሚመጣብን ለምን እባካችሁ ሁላችሁ እጅ ለእጅ እንኳን ለአንድ ደቂቃ ተያይዘን እባካችሁ ጸሎት እንኳን አድርገናል መተን ሁላችን ቤተክርስቲያን ኪራይ ላይ ብለን ነው የምንሄደው። ወይ በቃ ጊዜው ዝም ከሰከንድ በኋላ ኦሮሞነቴ ይመጣብኛል። ለምን ከሰከንድ በኋላ አይ ትግሬነቴ ይመጣብኛል። ይሄ ነው አሁንም እኛ እንትን ልንገፋ መስመራችን ልንሄድ አልቻልንም። ስለመደመር እንኳን አልገባንም። አንድ ነገር እሱ ሲናገር እንገለባብጠዋለን። እስቲ አንድ ሁላችንም እንሁን። ኢትዮጵያ አንድ ነች አይደለ? ሃይማኖታችን አንድ ነው አይደለ? እስቲ አንድ እንሁን ለሰከንድ። እኛ አንድ ድምፅ እናወጣለን። አንዱ ስንት ቦታዎች ብዙ ነገር እንትን የማንሰማበት ስላሴ ቤተክርስቲያን ገዳም ነው። ማንም ማንም ሄዶላቸው ግዴታ ቄሶቹ ቂው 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 በየጊዜው ምንድን ነው የመጣብን በራሳችን? ኧረ ተው አንተዛዘብ። ኧረ ተው እስቲ ወንድሞቻችንን ደውለን ታው እንበለው። ስደትን አይተናል፣ ችግርን አይተናል። በጣም ነው የምናሳዝነው። ወጥተን እንትን ለማለት ግን አንደኛ ነን። ግን እስቲ አሁን እንኳን ህሊናችን ውስጥ የገባ ነገር አለ? ምንም ነገር የለም። አሁንም ብሔርን ነው የምንለው። አሁንም እኔ ግን በጣም ነው የሚያሳዝነኝ። ውስጤ በጣም እያመመው ነው። ከቀን ወደ ቀን የምናገረው በጣም እንትን ስላለኝ ነው እየተንቀጠቀጥኩ የማወራው። እባካችሁ እንደው ቢያንስ ለህሊና።